ያኔ አሸባሪው ህወሓት ኢትዮጵያን የማፈራረስ ዓላማን ይዞ ጦርነት በከፈተ ጊዜ፣ ደግሞም በተላላኪዎቹ በኩል አዲስ አበባን ወደ ጦርነት ቀጠና የመለወጥ ተስፋን በሰነቀ ሰሞን ከ27 ሺህ በላይ የመዲናዋ ወጣቶች በጋራ ሆነው አካባቢያቸውን ጠብቀዋል። አስናቀች፣ ናትናኤልና ሀብታሙም በአዲስ ከተማ ክፍለ ከተማ የአካባቢያቸውን ሰላምና ደህንነት ለማስጠበቅ በንቃት ከተሳተፉ ወጣቶች መካከል ጥቂቶቹ ናቸው። በወቅቱ የተለያዩ ወንጀሎች ይገጥሟቸው እንደነበር እነ አስናቀች ያስታውሳሉ። እነሱ አካባቢያቸውን በመጠበቃቸው የሚፈጸሙ ወንጀሎች መቀነሳቸውን እንዳረጋገጡም ይናገራሉ።
24 ሰዓት በምንዞርበት ሰዓት በብዛት ስርቆት ነበረ እና ደረቅ ስርቆቶች ይኖራሉ እና ደግሞ ምንድነው ራስን ለውጦ እነዚህ ጸጉረ ልውጦች ራሳቸውን እየቀያየሩ የኔብጤ እየመሰሉ ሰካራም እየመሰሉ ይመጡብን ነበረ እና እነዛን በንቃት ስለምንከታተል እንይዛቸዋለን እና አሳልፈን ለፖሊስ ነበር የምንሰጥ የነበረው። ደስ የሚለው ነገር በወቅቱ ሌባ ጠፍቶ ነበር።
የጦር መሳሪያዎችም ቦምቦች ምናምን በብዛት አግኝተናል። ገንዳ ውስጥ ቆሻሻ ምናምን የሚጣልበት ቦታዎች ከትቦ ውስጥ ምናምን ከሰው እጅም በፍተሻም ያገኘንበት ዙርም አለ።
አሁን ላይ ያው ትንሽ የመቀዛቀዝ ሁኔታ ቢሆንም ግን እንደዚህ አይነት case ኦች፣ እንደዚህ አይነት የወንጀል ስሞች ራሱ እስከማንሰማበት እርስ በርሳችን እየተጠባበቅን ሰላም፣ ጸጥታ የሰፈነበት አግባብ ነበር።
የህልውና ዘመቻው መጠናቀቁን ተከትሎ ግን በመዲናው የነበረው ጥበቃ መቀዛቀስ ተስተውሎበታል። በዚህ ምክንያትም በአዲስ ከተማ ክፍለ ከተማ የሚፈጸሙ ወንጀሎች ዳግም ቁጥራቸው እየበረከተ ስለመምጣቱ የክፍለ ከተማው የሰላምና ጸጥታ አስተዳደር ጽሕፈት ቤት ኃላፊ አቶ ሳሙኤል ከልሌ ተናግረዋል።
የህልውና ዘመቻ በነበረ ጊዜ almost all ደረቅ ወንጀሎች ባዶ ሊባል በሚችል፣ የሚመዘገቡ ወንጀሎች ባዶ ሊባል በሚችል መልኩ ነበሩ። የአስቸኳይ ጊዜ አዋጁ መነሳቱንና የህልውና ዘመቻው መጠናቀቅ ተከትሎ በተወሰነ መልኩ ህዝባዊ ሰራዊቱ የመቀዛቀዝ ስሜቶች ነበሩ። በዚህም ሞባይል ንጥቂያዎች፣ ሰብሮ የመኪና ላይ እና የመሳሰሉት ሃንጎችም ጭምር የታዩበት ሁኔታ አለ ማለት ነው። ስለዚህ ጨምሯል።
የክፍለ ከተማውን ሰላም አስተማማኝ ለማድረግና የሚፈጸሙ ወንጀሎችን ለመቀነስ እንዲሁም ወጣቶች የአካባቢያቸውን ሰላምና ጸጥታ ለማስከበር የሚያደርጉትን አስተዋጽኦ በዘላቂነት ለማስቀጠል ለበጎ ፈቃደኛ የጸጥታ አስተባባሪዎች ስልጠና መሰጠት ተጀምሯል። ስልጠናው የወጣቶችን ወንጀል የመከላከል አቅም ከፍ እንደሚያደርግ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ወይዘሮ ሊዲያ ግርማ ተናግረዋል።
በባለፈው ጊዜ ለህልውና ዘመቻው በተሻለ ተደራጅቶ ውጤት ያመጣው ይሄ ህዝባዊ ኃይል ተቀዛቅዟል። ስለዚህ ይሄ ህዝባዊ ኃይል በደንብ በስልጠና አቅሙን አጎልብቶ በፊት ወደ ነበረበት ስራ እንዲመለስና ለአካባቢው ሰላምና ደህንነት ከፍ ሲል ደግሞ ለክፍለ ከተማው ጸጥታ መበራከት ጉልህ ሚና እንዲኖረው የሚያበረታቱ ስልጠናዎችን ሰጥቶ እነዛን ስልጠና እንደ ግብአት ተጠቅሞ ይሄ ኃይል ፓትሮል በመዞር ለወንጀል አስጊ ናቸው የሚባሉ ቦታዎችን በመለየት ከጸጥታ ኃይሉ ጋር፣ የወንጀል ተባባሪና ወንጀለኛ ናቸው የሚባሉ አካላትን ከጸጥታ ኃይሉ ጋር በጋራ በመቀናጀት ለሕግ እንዲቀርብ የማድረግ ስራና አካባቢያችሁ ፍጹም ሰላማዊ በሆነ አግባብ እንዲቀጥል ከማድረግ አንጻር ይሄ የስልጠና ማኑዋል ተዘጋጅቶ ለእናንተ ቀርቧል ማለት ነው።
ለ2 ቀናት በሚቆየው ስልጠና ከ2500 በላይ የክፍለ ከተማው ወጣቶች ተሳታፊ ሆነዋል።